አረ ይሄ ልጅ አሁንም ቆዝሟል። ናቲ።
አቤት።
ምን እየሆንክ ነው አንተ ልጅ? ወይ ከትምህርት ወይ ከራስ አልሆንክ።
ዮናስ አትረዳኝም እንዴት? በጣም እኮ ነው የምወዳት። በቃ እሺ ምን ላድርግ?
አናናታ አይደል?
አዎ።
እቺ ልጅ ለምን አትተዋትም?
ምን ብዬ መተው አልችልም።
ለምን አትማርም?
እወዳታለሁ በጣም።
እሺ ንገራት።
ምን ብዬ ልንገራት?
በቃ እወድሻለሁ ተረጂ።
እንዴት አድርጌ እነግራታለሁ? በጣም ነው እኮ መፈራት ነው።
የእሷ ደብተር ነው።
አዎ።
መለማመድ አያስፈልግም። ና ተመልከት። እንደዚህ ትስላለህ ረጋ ብለህ።
እሺ።
ከዛ ይኸው ይሄ ምንድን ነው?
ዮኒ ደግሞ ዝም ብለህ ልብ ቅርጽ ነው። ይሄንን
ምን ይገልጻል?
መውደድ ነው።
እሷንማ ታውቂያለሽ። እሺ ይሄስ?
ኧረ ዮኒ ቀስት ነው እሱም። እሺ ምን ልትለኝ ነው የፈለግኸው?
ቀስት። ልብ ቀስት
ወጋው።
ወጋው። እዛ ይሄ ምንድን ነው?
ደም።
ይኸውልህ ይሄ ምንን ያመለክታል መሰለህ? እሷ እንዴት እንዳደማች ይገልጻል።
ከዛ?
ከዛ I ከዛስ love you። በቃ ቀለም አይደለች ልጅቱ ይገባታል፣ ትረዳለች። በቃ ይሄን ወስደህ ትሰጣታለህ። ግልግል።
ዮኒ እንዴት ብዬ ልስጣት? እሺ።
በቃ እወድሻለሁ እ? በቃ እኔ አፈቅርሻለሁ ባፍህ በላት ካልቻልክ ይሄን ስጣት። በቃ ቀላል እኮ ነው።
ፈራው። አንተ ስጣት።
ኧረ አላለም። እሺ እኔ ሰጠኋት እንበል፣ ብትወደኝስ?
ዮኒ አትቀልድ። የእውነቴን ነው እኔ የምነግርህ።
ታውቃለህ እኔ ወንዳ ወንድ ነኝ፣ ሁሉ ነው ክንፍ የሚልብኝ።
እኔ እኮ ለአንተ የነገርኩህ ጓደኛዬ ነህ ብዬ ነው። ተው እንጂ ዮኒ።
እና እኔም እኮ ከምሬ ነው የምነግርህ።
እና ከምር ከሆነማ እንደዚህ አታሹፍ።
እና እሺ አሁን አብረን እንስጣት። ምን ይመስላል ጀዝባ ና ና በሩ በዚህ እንዲሁም መጣች። ና ግልግል
እንዲያውም አላፈቅርም።
አላፈቀርኳትም።
አንድ
ደግሞ ደብተር ልትሰጣት አትገባላችሁ?
ስላልጻፈ እኮ ነው ቀርቶ ስለነበረ።
ነው እንዴ? እኔንም note ሳታጽፊ ለሰው መስጠት ጀመርሽ ማለት ነው?
መች ጠየቅሽኝ?
እሺ አፍቃሪ እንዴት ነው?
ደህና ነኝ።
ሰላም ነው?
ሰላም።
ትናንት አቅምህን ያወቅህ አይመስለኝም።
ማለት?
ማለት አሁን በዚህ እድሜህና በዚህ class ፍቅር ምናምን ስትል ትንሽ የማይዝህም እንዴ?
ያገባሽ አይመስልም?
አይ ያገባኛል ሳይሆን እሷ ልካኝ ነው። ለማንኛውም የመጣሁት።
ማነው ደግሞ አንቺን ተላላኪ ያደረገሽ?
ኦ እንግዲህ ጓደኛዋ መሰልኩኝ አይደል? አላፈቅርህም፣ ትምህርትህን አርፈህ ተማር ብለሃለች።
ይህንን ከእሷ ከራሷ አንደበት ነው መስማት የምፈልገው።
ምን ችግር አለው? ቆይ
ዞሮ ያው ከፊቴ።
ምን በአጠገብህ ሌላ ሴት የለም እንዴ? እሷ ብቻ ነች እንዴ ያለችው?
ሂጂ ነገረኛ።
ጀዝባ። እኛም እኮ አለን። ማን ይሄን? ቆይ
ይቅርታ ግን ያልጨረስኩ ስለነበር ነው።
በጣም ነው የምወድህ። በዚህ ሰዓት ግን ስለ ፍቅር የምናስብበት ጊዜ ላይ አይደለንም። አሁን ላይ ሁላችንም ብንሆን መኖር የምንፈልግለት ልንኖርለትም የሚገባ ህልም አለ። ስለዚህ ለጊዜው የእኛን ስሜት ወደ ጎን ትተን ሳይኖሩ ላኖሩን ወላጆቻችን በትምህርታችን መድረሳችንን የልፋታችን ፍሬ መድረሱን እናውጅ። ደግሞ ይህን ስልህ ለጊዜው ትምህርታችንን እስከምንጨርስ ብቻ ነው። ከዛ በኋላ ግን ያንተው ነኝ። እወድሃለሁ። ጠብቀኝ፣ እጠብቅሃለሁ። ያንተው ሀና።